አንዳንድ ቁርአኖችን እሰማለሁ፣ በጣም እወዳቸዋለሁ። ልበልላችሁና ስህተትም ካለ ትነግረኛለህ። ትርጉሙንም ትላንት ልከውልኛል። ልበላው?
እሺ በይ።
መሳቅ አይቻልም ግን።
እሺ።
سبح اسم ربك الأعلى الذي خلق فسوى والذي قدر فهدى والذي أخرج المرعى فجعله غثاء أحوى. سنقرئك فلا تنسى إلا ما شاء الله إنه يعلم الجهر وما يخفى ونيسرك لليسرى فذكر إن نفعت الذكرى سيذكر من يخشى ويتجنبها الأشقى الذي يصلى النار الكبرى ثم لا يموت فيها ولا يحيا. قد أفلح من تزكى وذكر اسم ربه فصلى. بل تؤثرون الحياة الدنيا والآخرة خير وأبقى. إن هذا لفي الصحف الأولى صحف إبراهيم وموسى። በጣም ፈርቻለሁ።
ማሻአላህ ማሻአላህ።
በቃሌ ነው የማውቀው። ትክክል ነኝ?
አዎ፣ ትክክል ነሽ፣ ትክክል ነሽ። ሙስሊም ጓደኛ አለችሽ?
አይ የለኝም። እኔ ዲዛይነር ነኝና ልብስ የምሰፋበት ቤት መጀመሪያ ማሽን እስከሚኖረኝ ልብስ ቤት የሚያሳየኝ ነበር እና ሙስሊም ነው እና ይከፈታል ብዙ ጊዜ እና ሰማው ነበር እና በጣም ነበር ደስ የሚለኝ። እኔ አሁን ስለፈራው ነው የተንቀጠቀጥኩ ያልኩት። ድምፄም በትክክል እንትን አላለም፣ ግን በጣም ወደዋለሁ። በጣም ሌላ ብዙም አለ። በጣም ነው የምወደው ቁርአኑን በቃሌ still አውቀዋለሁ እና ትርጉሙን ያው በጽሁፍም ምናምን የላኩልኝ አሉ፣ ግን በደንብ አልገባኝም። ትናንትና ነበረ ገብቼ እንትን ያልኩት።
እሺ፣ ይህ የሚናገረው
አመሰግናለሁ በጣም።
እሺ። ስለ እስልምና አታነቢ? ማንበብ ማወቅ አትፈልጊ? ማወቅ የምትፈልጊ ጥያቄዎች ምናምን ካሉ መጠየቅ ትችያለሽ። ኢስላም ባጭሩ የነቢያት ያ አምላክ በነቢያት በኩል ለሰዎች ሁሉ የደነገገው ሃይማኖት እንደሆነ ይነገራል።
ኧረ ደስ ይለኛል።
እሱ ነው እንግዲህ አምላክ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ ሲሆን እንደዚህ ሁሉ ቀደምት ነቢያት ሲያስነሳ ኢስላምን እንዲከተሉ፣ ኢስላምን እንዲሰብኩ አዟቸዋል። هذا هو الإسلام፣ ይህ ነው ኢስላም ባጭሩ። አንብቢ፣ አዳምጪ። ትምህርቶችን ስናስተምር ጥያቄዎች ምናምን ካሉ ደስ ያለሽን ጥያቄ መጠየቅ ብቻ ነው።
እሺ፣ ደስ ይለኛል። በጣም ነው የማመሰግነው።
መርሐባሽ።
መስለም አለብኝ ብለው እንዲወስኑ ያደረጉት የመጨረሻው ሀሳብ ወይ የመጨረሻው የውሳኔ መንደርደሪያው ምን ነበረ?
አንድ ማታ እንቅልፌ እምቢ አለኝ። ከዛ በኋላ ለምንድን ነው ሙስሊም ማልሆነው? ሁሉ ይሄ ካየው the best, the best is መሐመድ የሚለውን ምርጫ፣ ትክክለኛ አንድ አምላክ ሊመራኝ የሚችል የመሐመድ ትምህርት መሆኑን concept ኡ ሲገባኝ አንብቤ ነው አይደል? በቃ ያቺ ሌሊት ግን ለምን እንደዛ አይነት ስሜቶች መጡብኝ አላውቅም። እና እንቅልፍ እምቢ አለኝ። ተኛው፣ ተነሳሁ። ጠዋት ተነስቼ ለባብሼ ተጣጥቤ ስራ ሄድኩኝ። ከዛ በኋላ አለቃዬን ቢሮ ሂጄ ነው የማነጋግረው እንጂ እና ብዬ ጠርቼው አላውቅም። ቢሮዬን እንድትመጣ እፈልጋለሁ አለኝ። ምን ሆኖ አለኝ። ምንም አልሆንኩም፣ ብቻ ቢሮ ና አልኩት። እንደገባው ነው፣ ከቤት እንደገባው ዝም ብሎ ግን ውስጤ ሙስሊም እንደሆን የሚገፋፋኝ ነገር አለ። Pushing አይደለም ልገልጸው ለራሴም አላውቀው። ቢሮ እፈልጋለሁ አልኩት። እሱ ተቸገርኩ የሆነ ነገር እንዳይመስለው መጣና እንደ ቆመ እኔም ቁሜ ሙስሊም መሆን እፈልጋለሁ አልኩት።
አለቃዎት ሙስሊም ናቸው?
ናቸው። ደነገጠ። በጣም ጨዋ፣ በጣም ክቡር ሰው ነው እና ብዙ ኦርቶዶክስ ደግሞ አለን እዛ፣ ብዙ ሌላ ሃይማኖትም አለን። ግን እንደዚህ ያልኩት ደነገጠ፣ በጣም ደነገጠ። እስኪ ቀስ ብዬ አነጋግሮታለሁ ብሎኝ ሄደ። ቢሮ ቁጭ ብሎ ስራ።